እኛ ኢትዮጵያውያን የዕለት ተዕለት ግንኙነቶቻችንን ከምናጠናክርባቸው ነገሮች አንዱ የሰላምታ ባህላችን ነው። ይህንንም የሰላምታ ባህላችንን ጠዋት፣ ማታ፣ ቀን እንደምን ዋላችሁ፣ እንደምን አደራችሁ እየተባባልን በመሳሳምና በመተቃቀፍ የምንገልጸውና የምንተገብረው ተግባር ነው። ይህንንም ባህላችንን እንግዲህ ስጋት ላይ ከጣሉት ነገሮች አንዱ ሰሞኑን ከተለያዩ የዓለም ሀገራት አልፎ ወደ ኢትዮጵያ የገባው የኮሮና ቫይረስ ነው። ይህንንም የኮሮና ቫይረስ እንግዲህ ይህንን የሰላምታ ባህላችንን ተጽዕኖ እንደጣለበት አንዳንድ የአዲስ አበባ ነዋሪዎች በዚህ አይነት መልኩ ይናገራሉ።
የኮሮና ቫይረስ ከመግባቱ በፊት እኛ ሀገር ያለው ሰላምታ በመሳሳም፣ በመተቃቀፍ እና በተለያየ ነገር ነው የምንገልጸው። አሁን ግን ሁለት ጫማ ተብለናል። በተነገረ መሰረት እኔ ራሴን ብወስድ ራቅ ብዬ ነው ሰላም የምለው ማለት ነው።
ሁሉን ነገር እየተሳሳምን ነው ሰላም የምንባለው ድሮ። አሁን ገባ ከተባለ በኋላ ደግሞ እንግዲህ ጥንቃቄ ማድረግ እስከሚጠበቅን ድረስ ሰላም መባባል ከሩቁ ሆኗል ማለት ነው።
ባህል ነው። አዎ፣ ሰው ተቃቅፎ ተጨባብጦ ተሳስሞ የሚለያይበት ነው። በመላ ኢትዮጵያ ውስጥ የሚደረግ ባህል ነው። ነገር ግን አሁን የመጣው ነገር ደግሞ ብዙ ነገሮችን የሚያሳጣን ነው። ተጽዕኖ ያመጣል። አዎ፣ ተማሪዎች ብቻ ሳይሆኑ የተለያዩ መስሪያ ቤቶች ውስጥ ያሉ አለቆቻቸውን ሰላም የሚሉ ሰዎች አሉ። በባህላችን መንገድ ላይ ተነፋፍቀን ስንገናኝ እኮ እጅ ለእጅ ተጨባብጠን ተቃቅፈን በረጅም ደቂቃዎች ቆመን እናወራለን። ሰው ስንኖር ነው የተገናኘ ነው፣ ስለኖረን ነው የተገናኘ ነው። ረጅም ጊዜ ስንነፋፈቅ ወደፊትም መገናኘት ካለብን ደግሞ የባህል ተጽዕኖን የሚያመጣውን ተጽዕኖ ተቆጣጥረን ቫይረሱ የማይተላለፍበትና ቫይረሱ ከምድራችን እንዲጠፋበትን መንገድ አንዱ መፍትሄ ነው ብሎ እስከመጣ ድረስ ተቀብለን መሄድ መቻል አለብን።
በሽታውን ከመከላከል አንጻር ይሄ መጨባበጡ መተቃቀፉ ቀርቶ ያው በአየር ላይ ሰላም ነው ማለት እንደዛ ነው።
የሚተላለፍበት ነገር በሰላምታ ይተላለፋል፣ በትንፋሽም ይተላለፋል። የተለመደ ነገር አይረሳም። እኔ አሁን አንዳንድ ሰው ሰላም አለማለት እየፈለግኩ ሰላም እላለሁ እየረሳው ማለት ነው። አንዳንዴማ አንዳንድ በቃ ሰላም አለማለት እፈልጋለሁ። የተቀየምኳቸው ነገር ይመስላቸዋል።
ወደ ቤተሰብ ነው የምሄደው። ያው ከአዲስ አበባ ወደ ማርቆስ ነው የምሄደው። ከዚህ በፊት ያው የጎጃም የራሱ ባህል ስላለው መሳሳም አለ። እናት ልጇን የምትስምበት መልኩ አለ። ግን አሁን ላይ ከእኔ ቀድመው ልትመጣ ነው ወይ ከቫይረሱ እንዴ ነው? አሁን አዲስ አበባ ገባ እየተባለ ነው። አዲስ አበባ ነው የሚለው። አሁን የቫይረሱ ምንጭ ለነሱ አዲስ አበባ ነው ብሎ አዲስ አበባ ገባ እየተባለ ነው። በምን መልኩ ነው እዚህ መጥተ ልጆቻችን ምናምን እያሉን ስለሆነ እነሱ እንደ ቀልድም ሊሆን ይችላል፣ ግን በውስጣቸው አለ እና ሰላምታችን ከድሮ በተለየ መልኩ ይሆናል ብዬ አስባለሁ።
በኮሮና ቫይረስ እጃችን የመጠቃት እድሉ ከፍተኛ ነው ካልን የሰሞኑ የሰላምታ አሰጣጣችን በምን አይነት መልኩ እያከናወን ነው እንገኛለን?
አይ፣ እንደዚህ ከሩቁ ነው ሰላም መባባል የሚገባው።
እንደዚህም ልል እችላለሁ፣ ሰላም ልል እችላለሁ። እንዴት ነው፣ ኬፍ ነው፣ ሰላም ነው እላለሁ።
እኔ ሁለት ጫማ ራቅ ብዬ ማለት ነው ሰላም እንደምን አደራችሁ ብያቸው ነው ማልፈው አሁን ባለው ሁኔታ።
ያው እዚህ አዲስ አበባ ሰላምታችን እንደ በፊቱ አይደለም፣ ተቀይሯል፣ ትንሽ ተቀይሯል። እኔ ሰላም እየረሳሁት ያው ባህሉን ብዙ ዓመት የቆየንበት ባህል ስለሆነ እጄን ስዘረጋ እነሱ ወደ ኋላ ይላሉ እና ሰላምታችን ከድሮ የተለየ ነው። እንደዚህ በአየር ላይ ምናምን እንደሱ ነገር ነው።
ቤት ውስጥ ልጆች አሉ። ልጆቼንም ቤት ስገባ ከውጭ ስለሆነ ወደ ውስጥ ምገባ ያለሁት ቀድሜ እነሱን ዝም ብዬ በቃላት ብቻ ነው hi ብዬ ገብቼ ታጥቤ ምን ብዬ ነው፣ ከዛ በኋላ ነው ራሴን ካጸዳሁ በኋላ ልጆቼን አቅፌ ሰላም የምለውና እንትን የምለው ያለሁት። ስለዚህ እኔ እጄን ደረቴ ላይ በማስቀመጥ ከልቤ የሆነ ሰላምታ እንደሆነ ለመግለጽ እጄን ደረቴ ላይ በማስቀመጥ ጎንበስ በማለት ነው ሰውን ሰላም የምለው ያለሁት።
የእጃችንን ንጽህና ከምንጠብቅባቸው መንገዶች አንዱ እጃችንን በሳሙናና በአልኮል በማጽዳት ነው። ይህንንም እንግዲህ ከአገራችን ቫይረሱ እስከሚጠፋ ድረስ አለመጨባበጡም ተመራጭ ነው።